ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? እየተከታተላችሁ የምትገኙት ሀገሬ ቴሌቪዥን ነው። በሀገሬ ቴሌቪዥን የጳጉሜን ልዩ የዘመን ድልድይ መሰናዷችንን እየተከታተላችሁ ትገኛላችሁ። ይስሐቅ አበበ ፕሮግራሙን አሰናድቼ ወደ እናንተ አቀርባለሁ። ዛሬ ሀገርን ይቀይራል፣ አስተሳሰብን ያርቃል ስለተባለው ስለ ትምህርት ጉዳይ አንስተን እንግዳ ጋብዘን ቆይታ እናደርጋለን። የዛሬ እንግዳችን በተለያዩ ተቋማት በአመራርነት አገልግለዋል። አሁን ደግሞ የዩኒቲ ዩኒቨርሲቲ ላይም እንዲሁ ከጓዶቻቸው ከሆነው ይመራሉ። ዶክተር አረጋ ይርዳው ናቸው። ከእሳቸው ጋር ስለ ትምህርት፣ ስለ እውቀት ጥያቄዎችን እያነሳን ውይይቶችን እያደረግን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እንጋብዛለን። ዶክተር፣ ጥሪያችንን አክብረው እዚህ ስለተገኙ እጅግ በጣም አመሰግናለሁ።
በመጀመሪያ ስለጋበዛችሁኝ አመሰግናለሁ።
ዶክተር፣ እንግዲህ ዛሬ በጥያቄያችን ዋናነት አድርገን የምናወራው ስለ እውቀት፣ ስለ ትምህርት እናወራለን። እንግዲህ እውቀት በየፈርጁ በተለያየ ቦታ ላይ እንደየ ሁኔታው እንደየ profession ኑ የተለያየ ብያኔና ትርጉም ይሰጠዋል። በእርስዎ አረዳድ ባለዎት የትምህርት ዝግጅት እንዲሁም ደግሞ ባለዎት የስራ ልምድ እውቀትን ትምህርትን እንዴት ይገልጹታል? እውቀት ምንድን ነው ለእርስዎ?
እውቀት የሚባለው ነገር አንዳንዶቹ በፈለጉት መልክ ክህሎት ይላሉ፣ experience ይላሉ ምናምን። በእኔ እምነት እውቀት ብዬ የምወስደው አንደኛ ነገር የታወቁ እውነታዎች፣ okay፣ እነዚህን እውነታዎች የምታውቅ ሲሆን facts የምንላቸውን ነገሮች፣ I'm sorry፣ አንዳንድ እንግሊዝኛ መጨመር አይቀርም እና fact የሆኑ ነገሮችን የያዘ ነገር ሲኖር እውቀት አለው ይባላል። እነዚህ እንዴት ነው የምታገኛቸው? Information፣ ብዙ information ስለ አንድ ነገር ሲኖርህ እውቀት ነው። እነዚህ እንዴት ነው የምታገኛቸው የሚለው በብዙ አይነት መልክ ልታገኛቸው ትችላለህ። በእድገት ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል ምናምን። ስለዚህ ያሉን already exist የሚያደርጉትን ነገሮች ስታውቃቸው አንዱ ቅድም እንዳልኩ fact ኦች አሉ። ውሃ H2O ነው ቢልህ fact ነው። ያን ማወቅህ እውቀት ጨመርክ ማለት ነው። መጀመሪያ አታውቀውም ነበር፣ አላወቅከው ማለት ነው። Information ከሆነ አንድ የተወሰነ ቦታ ላይ የተወሰነ information አንተ የለህም፣ ሌላው አለው። ያን information ስታመጣ አዋቂ ሆንክ ማለት ነው በዛ ጉዳይ ላይ። Okay፣ እነዚህ ሁለቱ የታወቁ ናቸው። ሌላው እውቀት የምንለው ደግሞ እውቀቱን ወይም theory ውን ካወቅከው በኋላ skill ፈጥረህ የመስራት ጥበብ ኖረህ በስራ ላይ ስታውለው ሰዎች ሲያዩ አዋቂ ነው የሰውዬ ያውቀዋል ብሎ ይተረጉሙልሃል ማለት ነው። ስለዚህ እውቀት የምንለው እንደዛ አይነቱን ነው። በብዛት በጠበብ ባለመልኩ እኔ እውቀት የሚገባኝ እንደሱ ነው። Fact ኦቹን ማወቅ፣ information ካለ መሰብሰብ፣ okay። ከዛ በኋላ ደግሞ እነዚህን ጥበብ ኖረህ፣ ሙያ ኖረህ፣ skill ኖረህ ለመተርጎም መሞከር።
እንግዲህ የኢትዮጵያ የትምህርት ስርዓት ባለፉት ጊዜያቶች የተለያዩ እድገቶች እንዳሉት እሙን ቢሆንም አሁንም ግን በደግም በክፉም የሚነሱለት የተለያዩ ስያሜዎች ይሰጡታል። በሚፈለገው ልክ አላደገ የሚሉ ተቺዎች ይኖሩታል። የለም ካለፉት ጊዜያቶች ደግሞ የተሻለ እድገት እየታየበት ነው ያለው በስርዓት ደረጃ ይላሉ። በእርስዎ አረዳድ የኢትዮጵያ የትምህርት ስርዓት ወይም ደግሞ ሂደት ምን ይመስላል?
የትምህርት ሂደታችን አገራችን ውስጥ ያለው የትኛውን እንውሰደው፣ በጠቅላላ አድርገህ የምትመለከተው ከሆነ ከ KG ወይም ከ elementary ጀምረህ ወደ ላይ በምትመለከትበት ጊዜ ሲወርድ ሲዋረድ የመጡ አንዳንድ ነገሮች ልምዶች አሉ። Already system ውስጥ ያሉ አንዳንድ ከውጭ የመጡ አሉ ልምዶች አሉ። እነዚህም አሉበት። Bottom line ኑ ግን ትምህርት የትም ሀገር ሁን የትም ቦታ ሄድ አንድ ያን ቅድም ያልኩን እውቀት እንዲያገኝ አንድ ሰው ወስደህ አንድ የተወሰነ area ላይ ያን information፣ ያን skill፣ ያንን fact ነግረው ሰብስቦ ያን ውስጡ ከቶ ከዛ በኋላ ይጠቅመኛል ብሎ ወደ ስራ ወስዶ እንዲተረጉም የማስቻል ጉዳይ ነው ትምህርት የምንለው። ባጭሩ ልዩነቱ አንዱ ሀገር ላይ ጥርት ያለ ሊሆን ይችላል፣ ብዙ ጊዜ የቆየ ሊሆን ይችላል፣ ተሞክሮ ተሞክሮ መጨረሻ ላይ ያዋጣል የተባለ system ሊሆን ይችላል። አንድ ቦታ ላይ ደግሞ በሙከራ ላይ ሊሆን ይችላል። Experimentation አለ፣ ይደረጋል ምናምን ይላል። ስለዚህ ያ ልዩነት ሊኖር ይችላል። Bottom line ኑ ግን እውቀት በትምህርት መልክ የሚሰጠው እውቀት የ classroom እውቀት ነው ብለህ የምታስብ ትችላለህ። በእኔ እምነት እውቀት ሁለት ቦታ ላይ ነው የሚመጣው ብዬ ነው የማስበው። አንደኛው በአንተነትህ፣ በአካባቢ፣ በአፈጣጠርህ፣ በሂደትህ፣ በሀገር ታሪክ፣ በአካባቢ ታሪክ፣ በቤተሰቦችህ፣ በጓደኞች የሚመጣ የሚሰበሰብ እውቀት አለ። ቅድም እንዳልኩ fact መሰብሰብ፣ information መሰብሰብ፣ ሙያን መፍጠር እውቀት ነው ብለህ የምታስብ ከሆነ ግዴታ classroom ውስጥ አይደለም። ስለዚህ ያኛው እውቀት እንዳለ ማወቅ ያስፈልጋል። በሁለተኛ ደግሞ ዘመኑ ያመጣውን የድሮም ቢሆን በቤተ ክህነትም ቢሆን በትምህርት መልክ የምታገኘው እውቀት አለ። ስለዚህ ሁለቱን አጣምረህ የምትይዝ ከሆነ ወርቅ ነው። ግን አንዱ ብቻ ነው እውቀት የሚያመጣው የምትል ከሆነ ትሳሳታለህ። ስለዚህ እኛ በተለይ እንደኛ አይነት አገር ላይ ያኛው መጀመሪያ የጠቀስኩልህ እውቀት መኖሩን recognize ማድረግ ያስፈልጋል። የባህል ጉዳይ አለ፣ እሱም እውቀት ነው። በባህል መንገድ የምናመርተው ነገር አለ፣ ሲወርድ ሲዋረድ የመጣ፣ ይህም እውቀት ነው። ገበሬዎቻችን እኮ ትምህርት ቤት እየሄዱ፣ አባቶቻችን እኮ ትምህርት ቤት እየሄዱ አይደለም እውቀትን እያስተላለፉልን የመጡት፣ አይደለም እንዴ? ስለዚህ ያም አለ። በዛ መንገድ ሁልጊዜ መጓዝ ስለሌለብህ በትምህርት አግዘኸው ደግሞ ትምህርቱ ደግሞ የተሻለ ያደርገዋል። ስለዚህ የምንሳሳተው አንዳንድ ጊዜ ትምህርት ቤት ውስጥ ገብቶ በዩኒቨርሲቲም ሆነ በኤሌመንታሪም በሃይስኩልም ተምሮ ከወጣ classroom attend ካረገ አዋቂ ነው። እድሉ ኖሮት ወይም ሳይኖርም ቀርቶ classroom ገብቶ ምንም ነገር ያላደረገ አዋቂ አይደለም የሚለው አስቸጋሪ ነው። ምሳሌ ብሰጥ የኔ አባት classroom ውስጥ ገብቶ አልተማረም። እንዲያውም በራሱ ነው አሁን የቆጠረው። እኔ classroom እንድገባ እድል ሰጥቶኛል። ግን አባቴ አዋቂ አልነበረም ማለት አይደለም። እሱ አዋቂ ባይሆን ኖሮ እኔ እንዴት ሊያስተምረኝ ቻለ? ስለዚህ የሚመጡ እውቀቶች አሉ። ያን መርሳት አያስፈልግም። በ classroom የምታገኛቸው እውቀቶች አሉ። እነዚህ ሲጣመሩ ጥሩ ይሆናሉ። እና በትምህርቱ ዓለም ላይ ያለው አንደኛ ያኛው መኖሩን ማወቅ፣ value add ማድረግ እዛ system ላይ እንዳይጠፋ፣ ጥሩ ጥሩዎችን ማጉላት፣ አንዳንዶችን ደግሞ ማያስፈልግ ከሆነ መተው። ይሄን በ classroom environment ውስጥ ትጨምረውና ዘመናዊ የሆነ ትምህርት ትጨምርበትና፣ ምክንያቱም civilized ሆነ ምናምን ብለህ ሌላው ጋር መወዳደር ስላለብህ እነዚህም ሁለቱም ስታጣምራቸው ትምህርትህ ጥሩ ሆነ ይባላል። የትምህርት system ኣችን እንደዛ ይሆናል። Experiment የምናደርገው አንድ ጊዜ exit exam፣ አንድ ጊዜ ምናምን exam ምናምን እያልን የምናደርግበት ምክንያት አንድ ጊዜ ከ10ኛ ክፍል፣ አንድ ጊዜ ከስድስተኛ ክፍል፣ አንድ ጊዜ 12ኛ ክፍል እያልን experiment የምናደርገው የሚሰራ የተሻለ ለትምህርቱ ውጤት የተሻለ ይሄ ይሆናል ብለን እየሞከርን ነው ማለት ነው። Okay፣ ሙከራው በጣም መለዋወጡ በጣም ብዙ ሲሆን ጉዳት ሊያመጣ ይችላል። ለውጥና ሙከራ አይኑር ግን አትልም። Until አንድ ቀን ይሄኛው የተሻለ approach ነው ብለን ረጋ ብለን ይሄን ይዘን እንጓዝ እስከምንል ድረስ ያ experimentation ይቀጥላል ብዬ አስባለሁ። ስለዚህ የሀገራችን እውቀት አንደኛ በሙከራ ላይ ያሉ ነገሮች እንዳሉ recognize ማድረግ ያስፈልጋል። ሁለተኛ disconnect ወይም ካለው በአካባቢያችን፣ በ culture ኣችን፣ በሂደታችን የመጡትን እውቀቶች መናቅ አያስፈልገንም። እነሱ አገር በቀል እውቀት ይሉታል አንዳንዶች ሲናገሩ፣ እነሱን integrate አድርገህ አንድ ላይ መሆን አለበት ብዬ አስባለሁ።
ጥሩ ሀሳብ ነው የሰነዘሩልኝ። ምናልባት አሁን ቀድሞ የነበረው እውቀትና አሁን ያለው የዘመናዊ የትምህርት ሂደት ምን ያህል ተጣጥሞ ነው እየሄደ ያለው?
በሚበቃ መልኩ አልተጣመረም። ምሳሌ ልነግርህ እችላለሁ። ኢትዮጵያ እኮ የገበሬ ሀገር ነች፣ አይደለም እንዴ? የግብርና ሙያችን እኮ በጣም የቆየ ነው፣ አይደለም እንዴ? በሺህ ዓመት የሚቆጠር የግብርና እውቀት አለን። በ classroom አይደለም ገበሬዎች እውቀቱን ያገኙት። ቅድም ባልኩ ሲወርድ ሲዋረድ በመጣ system ነው። Okay፣ አሁንም እኮ በሁለት በሬ እያረስን ነው፣ አይደለም? እና ሁለት በሬ ላይ ይዞ የሚያርሰው ሰውዬ classroom ገብቷል ማለት ነው? አልገባም። ስለዚህ በዛኛው መንገድ ያገኘው እውቀት ነው። አሁን በትምህርት ቤት ውስጥ አስገብተን የምናስወጣቸው ልጆች ስለ ግብርና የቱን ያህል ነው የሚያውቁት? እኛ በጣም የገበሬ አገሮች ከሆን፣ ትልቁ የኢኮኖሚ መነቃነቂያችን እሱ ከሆነ፣ IT ላይ ነው በጣም አተኩረን መስራት የጀመርነው ወይንስ የግብርና ሙያውን ማሻሻል ላይ ነው አተኩረን መስራት የጀመርነው? በእኔ እምነት ያኛውን የረሳ ነው ይመስለኛል። እኔ እድል ቢኖረኝ በየ village ኡ፣ በየአካባቢ፣ በየወረዳው የዲፕሎማ class ሊሰጥ የሚችል የግብርና ትምህርት ቤት ቢኖር ይሻላል ብዬ አስባለሁ። ምክንያቱም ያለው ገበሬ ወይም የእሱ ልጆች ሲወርድ ሲዋረድ የመጣውን የአባቱን እውቀት ወስዶ በተሻለ መልክ mechanized እስኪሆን ድረስ ትራክተር እስኪገባ ድረስ እያልክ የምትጠብቅ ከሆነ በጣም ብዙ ይወስዳል። ስለዚህ አሁን የጤና በየቦታው የጤና center ኦች ምናምኖች ምናምን እንዳሉ አለ አይደለም፣ እንደዛ በዛ ብሎ ግብርናው ላይ መሄድ አለብን ብዬ አስባለሁ። ስለዚህ ተጣምሯል ወይ? በበቂ መልክ አይደለም። Focus ኣችን ተማቷል ወይ? አዎ ተማቷል። በብዛት የምናመርታቸው ልጆች relevant የሆነ area ላይ ሄደው የሚሰሩ ናቸው ወይ? አለ ወይ ስራው ስንል እንቸገራለን። ያኛውን ግን still ለገበሬው ትተንለታል። Okay, still በዛ መንገድ ነው የምንሄደው። Alright, አላሰፋነውም ብዬ አስባለሁ። አልተጣመሩም። የግብርና ሙያ እኛ በጣም ልናወራው የሚገባን፣ ማወቅ የሚገባን፣ በብዛት ሊሰጥ የሚገባው እሱ ነው ብዬ አስባለሁ። በ TVET በለው፣ በ2 ዓመት ኮርስ በለው፣ በ1 ዓመት ኮርስ በለው፣ በፈለግከው የእርሻ extension program ነው በል፣ በፈለግከው ቋንቋ አውራው። ያ እውቀት ትንሽ ዘመናዊ እውቀት ከዛኛው እውቀት ጋር እንዲደባለቅና እንዲሻሻል ማድረግ ነበረብን። በብዛት እያደረግን ነው ብዬ አላስብም።
በኢትዮጵያ አሁን ያለው የትምህርት ስርዓት፣ በተለይ ደግሞ ዘመናዊ የሚባለው የትምህርት ስርዓት፣ የወጣቶችን ወይም የዜጎችን ክህሎት ላይ ትኩረት ከማድረግ አንጻር ሰፊ ክፍተቶች፣ ውስንነቶች እንዳለ ይነሳል። አብዛኛው ትምህርት በንድፈ ሀሳብ ላይ የተደገፈ እንደሆነ ይነሳል። ከዛም ባሻገር ደግሞ ግብረ ገብነት ላይ ትኩረት አላደረገም፣ የማህበረሰብ ግንባታ ላይ የራሱን አስተዋጽኦ እያደረገ አይደለም የሚሉ ትችቶችም በተለያዩ ወገኖች ሲነሳ ይታያል። እና በእርሶ አረዳድ፣ በእርሶ አገላለጽ የኢትዮጵያ የትምህርት ስርዓት እነዚህን አሟልቶ ከመሄድ አንጻር ምን ላይ ነው ብሎ ያስባሉ?
መጠንቀቅ አለብን። ያለፈው ሁሉ ስህተት ነበረ፣ የአሁኑ ጥሩ ነው ወይም የአሁኑ የተሳሳተ ነው፣ የድሮ ጥሩ ነበር የሚለው ነገር አይሰራም። በእኔ እንትን እንደ ሁኔታው እንደ አይነቱ ነው መሄድ ያለብን። ለምሳሌ የግብረ ገብ ትምህርት በኃይል ይሰጥ ነበር። እኔ high school በነበርኩበት ጊዜ፣ elementary school በነበርኩበት ጊዜ የግብረ ገብ ትምህርት ይሰጣል። እንዲያውም እኔ ደሴ ነበር የተማርኩትና ለሙስሊም የሆኑት ወንድሞቻችን እህቶቻችን ሌላ የሚያስተምራቸው ይኖራል። ኦርቶዶክስ የሆኑ ደግሞ ሌላ። ይህን እንማራለን። ግብረ ገብ ይሉታል በዛን ጊዜ ምናምን። በዛን ጊዜ ያ ይሰጥ የነበረበት reason ነበረው ብዬ አስባለሁ። ከዛ በኋላ ለምን ቀረ ሲባል ደግሞ reason አለው ብዬ አስባለሁ። Okay፣ መቅረት አልነበረበትም። አሁን እኮ ያ ቢቀጥል ኖሮ የተሻለ ይሆን ነበር ብለህ analyze ማድረግ ትችላለህ። Okay፣ ግን ያኛው በዛ መልክ ስትመለከተው ጥሩ ነበረ፣ አሁን አለመሰጠቱ ጉዳት አለው ካልክ fix ማድረግ ነው። ስለዚህ በእኔ ጊዜ፣ እኔ high school ዩኒቨርሲቲ በነበርኩበት ጊዜ የነበረው መለኪያና environment አሁን ካለው environment ጋር እያመጣሁ እያወዳደርኩ analyze ማድረግ አልችልም። ያ ሌላ environment ነው፣ ሌላ ጊዜ ነው፣ ሌላ ፍልስፍና ነው። አሁን እኔ high school በነበርኩበት ጊዜ፣ ኮሌጅ በነበርኩበት ጊዜ የኢትዮጵያ ሕዝብ እኮ ከ25 ሚሊዮን ብር 25 ሚሊዮን ሕዝብ አካባቢ ነው። አሁን ያለው ተመልከቱ፣ አምስት እጅ ታጥፏል። ስለዚህ አሁን ያለው environment አሁን ባለው መለኪያ፣ አሁን ባለው situation evaluate እያረክ ከሌሎች contemporaries ጋር፣ ሌሎች ሀገሮች ጋር የሚደረጉ እያወዳደርክ ማነጻጸር ነው እንጂ የድሮ እንደዚህ ነበር የአሁኑ እንደዚህ ነው ከተባለ አስቸጋሪ ነው ብዬ አስባለሁ። Alright። ስለዚህ የግብረ ገብ ትምህርት ቢሰጥ ምንም ጊዜ ቢሆን ጥሩ ነው። ለዚህ ነው ትምህርት ቤት ግብረ ገብ ትምህርት የማይሰጥ ከሆነ የሃይማኖት ተቋማት ደግሞ በተቻላቸው መጠን ያ ነገር እንዲኖር ይጥራሉ፣ ይስፋፋሉ፣ ይጥራሉ። ትምህርት ቤቱ ላይ እሱ ለእሱ priority ያልተሰጠው ለምንድን ነው? ምክንያት ይኖረዋል። ቅድም ስነግርህ experiment እናደርጋለን። በትምህርቱ ዓለም ላይ የምናደርጋቸው ነገሮች even today still experiment እያደረግን ነው። የረጋ curriculum የረጋ አካሄድ ላይ አልደረስንም። በሁለት ምክንያት፣ አንዱ ቅድም እንዳልከው ጥሩ ነበር ይሄን የሚሉ ሰዎች ይኖራሉ። በሌላ በኩል ደግሞ ኢኮኖሚውና የዓለም ሂደት ደግሞ ራሱን የቻለ ጫና አለው። እዛኛው ጋር meet ማድረግ አለብኝ ብለህ ትጥራለህ። ከወዲኛው በኩል ደግሞ ያኛውን። ስለዚህ ሁለቱን ማጣመር በምንፈልግበት ጊዜ development ላይ ያለ ሀገር or third world country የሆነ እዛ ውስጥ የገባ ሀገር ግዴታ በእነዚህ experiment ኦች ላይ መሄድ አለብን። ደስ የማይለውና personally ደስ የማይለኝ ሁልጊዜ experiment እያደረክ ልትሄድ አትችልም። የተወሰኑ experiment አድርግ፣ ረጋ በል፣ solid አድርገው ሞክረው ለ15 ዓመት ለ20 ዓመት ምናምን። ዝም ብለህ ግን በየዓመቱ የምትለውጠው ከሆነ በሙከራ በ experiment በላቦራቶሪ የወጡ ልጆች ብቻ ነው ትምህርት እያፈለቀ የሚሄደው ብዬ አስባለሁ። እና ለመጠንቀቅ ፈልጌ ነው። ያ ሲወርድ ሲዋረድ የመጣ እውቀት፣ ያ culture፣ ያ መከባበር፣ ግብረ ገብ በለው፣ በትምህርት ላይ ነው በለው ምናምን፣ ሰዎቹ የኔ ወላጆች፣ የኔ አባቶች፣ እናቶች ምናምኖች classroom ገብተው ግብረ ገብነት ስለተማሩ ነው እንዴ ወርቅ የሆነ culture ይዘው የቀጠሉት? የሚያስጨንቀኝ ልንገርህ፣ ሁሉ ነገር በ classroom እውቀት ይመጣል፣ ሁሉም ሰው through class ሲሄድ ብቻ ነው እውቀት የሚመጣው የሚለው በቂ አይደለም። ጥሩ ነው መሄዱ፣ በ classroom መማር ጥሩ ነው፣ ማወቅ ጥሩ ነው፣ skill መፍጠር ጥሩ ነው። At the same time ደግሞ ከ classroom ውጭ ሲሄዱ ሲወርዱ ሲዋረዱ የመጡ ነገሮች አሉ right? እና እነዛን እየጨመርክ integrate እያረካቸው ስትጓዝ ጥሩ ይሆናል። እና የትም ቦታ by the way ለማንኛውም culture፣ ለማንኛውም ሀገር የነበረን ክህሎት፣ የነበረን እውቀት፣ የነበረን culture የብዙ ዓመት ይሁን የአጭር ጊዜ ዓመት ይሁን ያን እየረሳህ imported በሆነ ብቻ እንሻሻል እንችላለን ካል ጥሩ አይሆንም። Wise የሚያደርገን ሁለቱን integrate ማድረግ ስንጀምር ነው ብዬ አስባለሁ። Theory ብቻ ነው አልከኝ። Classroom ያለው theory ነው። ብዙ practical የሆነ ነገር አለ። የኔን ጊዜ ብትወስደው መጽሐፎቹ ሳይቀሩ፣ አንዳንዶቹ መጽሐፎች፣ engineering ነበር የምማረው አራት ኪሎ፣ የመጡት መምህራን ግማሾቹ ከእስራኤል የመጡ ናቸው፣ ግማሾቹ አሜሪካን ናቸው፣ ከየሀገሩ የመጡ ናቸው። ህንዶችም አሉ፣ ድብልቅልቅ ያሉ ናቸው። እያንዳንዶቹ ሲመጡ የራሳቸው text ነበራቸው፣ በእነሱ ቋንቋ የተጻፈ፣ አንዳንዱ በእኛ ቋንቋ ያልተጻፈ፣ እንትን በእንግሊዝኛ ቋንቋ ያልተጻፈ። Theory ያስፈልጋል። Practical አይደለም ስትል አንደኛ በቂ የሆነ practice የሚደረግበት ቦታ አለ ወይ ይወስናል። እሱ በጣም industrialized የሆነ ከተማ እንትን አካባቢ ላይ ብትሆን፣ የምታስተምረው ቴክኖሎጂ ነክ የሆነ ትምህርት ቢሆን በሁለት መንገድ ልጆቹ ያብባሉ። አንደኛ ግዴታ ሄደው እንኳን practice ባያደርጉ አካባቢ በቴክኖሎጂ የተያያዘ ስለሆነ የቴክኖሎጂ ልጆች ይሆናሉ። ግን መጥተው theory ን በሚመለከቱበት ጊዜ ማጣመር ይችላሉ። አንዳንዱ ቤቱም በጣም የሰለጠነ ምናምን የሚፈታ ምናምን ሊኖር ይችላል። ስለዚህ የሚገድበው theory ብቻ የሆነበት ምክንያት practice የማድረጊያው ነገር ገና ስላላደገ ነው። በሚያድግበት ጊዜ ይሄዳል። የሚመረጠው theory ውን ይዘህ skill ፈጥረህ በምትወጣበት ጊዜ ከዛ እውቀት ከ theory ው ወደ skill ተርጉመው፣ ዞሮ ዞሮ የትምህርት የመጨረሻው ነገር በስራ ላይ ካላዋልከው፣ በስራ ላይ ካልተፈተንክ፣ ወደ አንድ ነገር ማትለውጠው ከሆነ theory ሆኖ ነው የሚቀረው። ስለዚህ ሁሉም ሰው ያውቃል practical የሆነው ነገር እንደሚጠቅም፣ skill እንደሚፈጥር። ግን theory ዋ ለምን በዛ ስትል easier ስለሆነች፣ መጽሐፍ ነው፣ መምህር ነው፣ classroom ነው፣ በቀላሉ ልታደርገው ትችላለህ። ያኛው ግን facility ያስፈልገዋል፣ infrastructure ያስፈልገዋል፣ ቦታ ያስፈልገዋል። ሁሉም ሰው ሄዶ practice ሊያደርግ ስለማይችል ያ እያደገ በሚሄድበት ጊዜ ሁለቱም ይስተካከል ይሄዳል ብዬ አስባለሁ። ስለዚህ theory ብቻ አይደለም። Theory ድሮም ነበረ፣ አሁንም አለ፣ ይቀጥላል፣ መኖር አለበት። ከ delivery system ኡ ወይም ከምናደርገው መማር ማስተማር መሆን ያለበት ስለሆነ እናንተ በጣም easy የሆነ አንድ ዝም ብለህ experiment ብትወስድ ውሃ እኮ ማለት ሁለት ሃይድሮጅን እና አንድ ኦክሲጅን አቶም ያሉበት ነው ብሎ ይነግርሃል theory። ሸመደድከው፣ አወቅከው። Chemical formula ምናምን ሲል H2O ነው ትላለህ። ይሄ ነውር የለውም። እዛ በኋላ ውሃ ታያለህ። ይሄ ውሃ እኮ እንደዚህ እንደዚህ ነው ብለህ እውቀት ጨምራል ማለት ነው። ውሃውን ዝም ብሎ ሲጠጣው ከነበረው ሰውዬ ሳይመራመረው H2O መሆኑን ሳያውቅ አንተ classroom በመግባት H2O መሆኑ አወቅ። ይሄ እውቀት ነው። ገብቶሃል። ከዚህ በኋላ ደግሞ ሄደህ ወይም ውሃ የሚሰራበት ቦታ ላይ ወይም ደግሞ አንተ chemist ሆነህ ደግሞ more ስለ ውሃው ማወቅ በምትፈልግበት ጊዜ አሁን ደግሞ እየተመራመርህ ሄድክ ማለት ነው፣ አይደለም? ስለዚህ እውቀት የነበረን ይዘህ፣ በ classroom theory ንም ይዘህ፣ የሚጨመሩትን እየጨመርክ ወደ ስራ ልተረጉመው ከቻልክ አውቀሃል ማለት ነው። በዛ መልክ ነው የሚታየኝ። ስለዚህ theory ሁልጊዜም አለ፣ ይኖራል።
Theory ይኖራል። ከሱ ነው የሚጀምረው።
እንግዲህ የትምህርት ጥራትን ለማረጋገጥ መንግስት የተለያዩ ፖሊሲዎችን ያወጣል። በትምህርት ቤት ደረጃ የተለያዩ ፖሊሲዎች ይወጣሉ፣ መመሪያዎች ይዘጋጃሉ እና የትምህርት ጥራትን ለማረጋገጥም ብዙ ርቀቶች እየተሄዱ እንደሆነ ይነሳል። በእርሶ አገላለጽ፣ በእርሶ አረዳድ ትምህርት ጥራት ምን ጋር ይጀምራል?
Quality is in everything we do። በአንዲት ነገር ብቻ የምታመጣው አይደለም። የብዙ ነገሮች ስብስብ ነው quality የሚያመጣው። ደጋግሜ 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 የገለጽኩ ይመስለኛል በየቦታው። ለምሳሌ ምን example ላምጣልህ? ባለፈው ጊዜ አየር መንገድ እንደ ምሳሌ አድርጌ ተናግሬያለሁ። በአሁኑ ጊዜ ሌላ institution ልውሰድ። Let's say አንድ ወረዳ ወይም ቀበሌ ወይም ያለ ቢሮ ለአንድ ጉዳይ ሄድክ ልበል። እዛ ያለው አገልግሎት quality ያለው ነው ብለህ ልትናገር ከፈለክ ምኑ ነው፣ በምን በምን ነው የለካኸው? Okay፣ መጀመሪያ ገና ስትገባ አቀባበሉ ላይ ነው፣ መቀመጫው ነው፣ ሰውየው ያነጋገረህ ነው። Alright, all this እያንዳንዳቸው የምትሄድባቸው አራት አምስት step ኦች ቢኖሩ እያንዳንዳቸው step quality ያላቸው ካልሆኑ ዝም ብለህ በጥቅሉ quality ብለህ መናገር አትችልም። የአየር መንገዱ ምሳሌ የወሰድኩት አንተ የምትበር ቢሆን አይሮፕላን ልትከራይ እንትን ነው ተከራይተህ ነው ወደ አንድ ሀገር ለመሄድ ብትፈልግ ቲኬት ትገዛለህ አይደል? ስለዚህ የሚጀምረው ቲኬት ከመግዛትህ ነው አይደል? አንድ group ነው እንበል። ከዛ በኋላ ገዛህ። ከዛ በኋላ ደግሞ ትሄዳለህ ተርሚናሉ ላይ። ከዛ ደግሞ handle የሚያደርግ ሰው አለ አይደል? ሻንጣህን የሚቀበሉ፣ እንትን የሚያደርጉ ምናምን የሚያደርጉ፣ process የሚያደርጉ ምናምን። ከዛ ደግሞ waiting room ትሄዳለህ፣ ትቆያለህ ምናምን። ከዛ አይሮፕላኑ ላይ ትሳፈራለህ። ከተሳፈርክ በኋላ እንደገና ትወርዳለህ። ስትወርድ ሻንጣህን ትፈልጋለህ። እነዚህ እያንዳንዳቸው ሂደቶች quality ባለው በራሳቸው ስታንዳርድ አንድን ሰው ማስተዳደር፣ ቲኬት መሸጥ ማለት በዚህ መልክ ነው የምታደርገው ተብሎ የተሰራን ስታንዳርድ ያን አክብረህ ስትሰራ ያቺ section quality ያላት ናት። የነዛ ድምር ውጤቶች በጠቅላላ አየር መንገዱ ያደረገውን quality ይነግርሃል። ወደ ትምህርቱ ዓለም ልምጣ። Quality of education እንዲጠናከር ከፈለክ classroom ላይ ያለው exercise ብቻ ነው quality የሚያመጣው አይደለም። Okay፣ መጀመሪያውን institution ካለ እንደ ዩኒቲ ዩኒቨርሲቲ ከመሪዎች ይጀምራል። አመራሩ ለ quality ያለው contribution አለ ወይ? Quality ያለው አመራር ነው ወይ የሚመራው? ትወርዳለህ በዛ በ level ኡ። Okay፣ የምንሰጠው service ምናምን ምናምን quality ያለው፣ registrar office ውስጥ ያለው ተማሪውን handle የማድረግ በ quality መልክ ነው ወይ የሚሰራው? Efficient ነው ወይ? ከዛ እያልክ ትሄድ ትሄድና classroom ውስጥ ትገባለህ። Classroom ውስጥ ያለውም exercise ትክክል ነው ባለው ስታንዳርድ፣ በተሰራለት ስታንዳርድ። አይተህ ከሆነ አንዳንድ የመንግስት መስሪያ ቤቶች አላየህም? አንድ ነገር ለመፈጸም 45 ደቂቃ እንጨርሳለን ምናምን እያሉ ውጭ የሚለጥፉት ነገር አለ። ያ መለኪያ ነው። መለኪያው መለጠፍህ ጥሩ ነው፣ step ነው። ግን በዛ መለኪያ መሰረት ከሰራኸው quality service አለ ማለት ነው። Okay። ስለዚህ ትምህርት ቤት ግን ስትመጣ ተማሪውን ከመቀበል ጀምረህ process አድርገኸው ለ4 ዓመት ለ5 ዓመት አቆይተኸው መጨረሻ ላይ ዲግሪውን ሰጥተህ graduate እንዲያደርግ አድርገህ የምትሄድባቸው ሂደቶች በሙሉ quality ያላቸው ከሆኑ quality ያለው education እየሰጠን ነው እንላለን። አሁን ያለው ይሄ ማለት ሁሉም እስኪመጣ ድረስ ዋና ዋና የሆኑት ቦታ ላይ ጠንከር አትልም ማለት አይደለም። ለምሳሌ ቅድም ያየሁን የአየር መንገዱን example ብወስድ አንተ passenger ሆነህ አይሮፕላን ከገባ በኋላ የሚደረገው service የተለየ environment ላይ ስለሆንክ አሁን ከመሬት ውስጥ አይደለም። እዛ የሚሰጠው attention ከሌሎች ከበድ ቢል ደስ ይላል። አንተ more comfortable ያደርግሃል አይደለም። ከዚህም መማር ማስተማሩ ብዙውን ጊዜ ተማሪዎቹን በብዛት የሚያገኙት መምህራን ስለሆኑ፣ shape የሚያደርጓቸው ስለሆነ የ classroom ኡ management የተሻለ ቢሆን ጥሩ ነው ማለት አለብህ። Relatively speaking ግን ሁሉም ቦታ ላይ ነው quality መምጣት ያለበት። ስለዚህ የሂደቱ ጉዳይ፣ የፖሊሲው ጉዳይ፣ የመንግስት involvement ጉዳይ ሁሉንም አይተህ ነው quality ይመጣል ብለህ ሄደህ ግን እዚች ቦታ ነች quality ወደቀች ካልክ አስቸጋሪ ነው። ዝም ብለህ ስታስበው ደግሞ ሁሉም ቦታ ላይ ከ A እስከ Z ድረስ በ quality ጥርት ብሎ የሚሰሩ step ኦች ጥቂት institutions ነው ሊኖሩ የሚችል።
በኢትዮጵያ ውስጥ አሁን ያለው የትምህርት አሰጣጡ ሂደትና ስርዓቱ አጠቃላይ ጥራትን ማረጋገጥ የሚችል ነው ወይ? ኢትዮጵያ ውስጥ የትምህርት ጥራት አለ ወይ ማለት እንችላለን ወይ?
ነገርኩህ እኮ ቅድም። ጥሩ ነው፣ ጥያቄውን ልመልስልህ። መለኪያ የለውም። አየህ፣ ኢትዮጵያ ብቻ አይደለም፣ ሌላም ሀገር፣ እኛ እኮ unique አይደለንም። ቅድም እንዳልኩህ እነዛ በሙሉ ሂደቶች ከ governance ኡ ጀምሮ፣ ተማሪ ከሚገባበት ጊዜ ጀምሮ process አድርገህ እስክትጨርሰው ድረስ ያሉት ጉዳዮች በደንብ የሚሰሩ እስከሆነ ድረስ የተሻለ ውጤት ማምጣት መቻል አለባቸው። ችግሩ ያለው እኛ ሀገር በዛ process ላይ ያሉት በሙሉ የተሳኩ አይደሉም። አንዱ ትምህርት ቤት ውስጥ ምናልባት መምህራኖቹ በጣም ጎበዞች ናቸው፣ ጥሩ ትምህርት ይሰጣል classroom ምናምን፣ ሌላው service ምናልባት quality የለውም። አባባሌ ገብቶሃል። ስለዚህ አንድ ቦታ ላይ አይደለም ያለችው። ይሄ ነው ብዙ ግራ የሚያጋባው ሰውን። ፈተና ብሰጠውና ፈተና ቢያልፍ quality ያለው ልጁ አይደለም። ስታንዳርድ የወጣ ስታንዳርድ አለ። ያን standard meet አድርጓል። በቃ አሁን እኛ exit exam የሚለውን ነገር ዝም ብለህ analyze ብታደርገው exit exam ዝም ብሎ negative ነገር አይደለም። Classroom የተማርከውን ብቻ አይደለም የሚፈትኑህ። የሚፈትኑህ 4 ዓመት ቆይተሃል፣ ከዚህ እውቀት በመጠኑ ይዘሃል። አሁን ወደ ስራው ዓለም ልትጓዝ ነው። ስለዚህ basic የሆኑ ከአንተ አይነት graduate የሚጠበቁ፣ ኢንዱስትሪ የሚጠብቃቸው ወይም የስራ ዓለም የሚጠብቃቸው ነገሮች አለህ ወይ የሚል ፈተና ነው። ትምህርት ቤት የሚሰጠው አይነት ፈተና አይደለም። ገብቶሃል? ጀነራል የሆነ አንተን ሊገመግም የሚችል exit exam ነው የሚሰጠው። ያ exam ባታልፈው ያ የሚፈለገውን ነገር፣ ከአንተ የሚፈለገውን አንኳር የሆኑ ነገሮች ይጎልሃል ማለት ነው። Okay፣ ያ እንዳይጎል ለማድረግ ከታች ከትምህርት ቤቱ በኩል ያን ነገር ማሻሻል ያስፈልጋል። አባባሌ ገብቶሃል? እና ዝም ብለን የ classroom ፈተና አልፌያለሁ እኮ ነው፣ 4 ዓመት ጨርሻለሁ፣ ይህን ኮርስ፣ ይህን ኮርስ፣ ይህን ኮርስ ወስጃለሁ፣ GPA 4.0 ሆኗል፣ እንዴት ነው እኔ ጥሩ ፈተና የምወድቀው ብለህ ልታስብ ትችላለህ። ግን የሚፈለገዋ ነገር ሌላ ነገር ነች። ከአንተ የሚፈለግ ነገር አለ። ኢንዱስትሪው ስትገባ ስራ የምትፈጥር አይነት ነህ፣ በዛ ሙያ flexible ሆነህ የምትሰራ ነህ እንጂ calculus ለ3 ዓመት ተምረህ ከሆነ የመጨረሻው ፈተና calculus ለመፈተን አይደለም የ exit exam ኡ። ከአንተ የሚፈለግ ነገር አለ። በሌላው ዓለም ያን ፈተና መንግስት አይሰጥም። አንዳንድ ቦታ ሊሰጥ ይችላል። ከኔ ሲወጣ፣ የዩኒቲ ዩኒቨርሲቲ ተምሮ ሲወጣ ልጁ ዲግሪውን ሰጥቼዋለሁ ልበል፣ የኔን requirement አሟሏል። ያ requirement ከመንግስት የመጣ ነው። ያን አሟልቻለሁ። ከዚህ በኋላ ልጁ ሊቀጠር ነው ስራ አይደለም። በሌላው ዓለም ስትሄድ ፈተናውን የሚሰጠው ቀጣሪው ድርጅት ነው። ሄዶ አየር መንገድ ሊሆን ከሆነ graduate ያደረጉትን በሙሉ ያሰጥና ለሱ ለአየር መንገዱ በሚፈልገው መልክ የሚፈልጋቸው ነገሮች ያሟሉ፣ ከነዛ ውስጥ የሚያሟሉ ነገሮች ብሎ ፈተና ይሰጣል። ያን ያለፉትን ይቀበላል። ገብቶሃል? ያን substitute አድርጎ ነው መንግስት የሚሰራው አለ። Alright፣ ኢንዱስትሪው እያንዳንዱ አድጎ የራሱ ፈተና የሚሰጥበት situation ላይ ስላል አይደለን በአንድ ላይ ብንሰጥ filter እናደርገዋለን ብሎ አስበው ነው። አንዳንድ ቦታ ላይ እነዛ graduate ያደረጉ ልጆች ቅድም ባልኩ መንገድ ሄደው መቀጠር ሳይችሉ ክህሎት ይጨምራሉ፣ ራሳቸው ሌላ እውቀት፣ professional doctors ይሆናሉ። Okay፣ ሰርቲፊኬት ያገኛሉ። አሜሪካ ብትሄድ፣ okay፣ engineer ሆኖ ወጥቶ professional engineer የሚባል examination ይወስድና ያን ሲያልፍ ከሌላው ኢንጂነር እንዲለይ ራሱን ያደርጋል። እኔ እኮ professional examination ወስጃለሁ። Professional engineer የሚያደርገው examination አሁን more or less exit exam እንደሚሰጠው ማለት ነው። የሚጠበቁ ነገሮች አሉ ካንተ፣ ያችን ታሟላለህ ወይ ብሎ የሚሰጥ አይነት ፈተና ነው ያስባሉ። ስለዚህ የኛ የትምህርት ሂደት እንዴት ነው ስትል እስከዛሬ በተደረገው experimentation, whatever the reason is, ባለው ስታንዳርድ ሲለካ ከነበረው የተወሰነ level ወይም ከሚታሰበው level ዝቅ ስላለ ማሻሻል አለብን። Okay። ልዩነቱ የሚመጣው ማሻሻሉ በምን መንገድ ነው የሚሆነው? System ን በሙሉ እንዳለ ትተህ የ production line ቢሆን፣ በ example ለማስረዳት፣ አንተ ውሃ የምታመርት ቢሆን ወይም ሚሪንዳ የምታመርት ቢሆን production line ኑን ምንም ሳትለውጠው bottle ኦቹ produce እያደረጉ ሲሄዱ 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 ቆዩ አይደለም። አንድ የተወሰነ ነገር ላሻሽል ብለህ ካሰብክ ከዛ production line ውስጥ የምትለውጠው ነገር መኖር አለበት። ከለወጥከው result ጥሩ ይሆናል። ግን ያን መስመር ሳትነካካው ሳታሻሽለው የሚወጣው product ይለወጥ በተአምር የምትል ከሆነ ስህተት ነው። ስለዚህ እኛ ያለን አንዳንዱ የሚያስጨንቀን ያለው ትምህርት ቤቶቹ የተወሰነ criteria አለ ማሟላት ያለባቸው፣ እነሱም ያለ ማሟላት መታገል አለባቸው።
ባለፉት ጥቂት ዓመታትና ወራት እንግዲህ በኢትዮጵያ ውስጥ በርካታ ተማሪዎች በተለይ ደግሞ 12ኛ ክፍል ላይ ይወድቃሉ። ከ70% በላይ ተማሪዎች ወደቁ፣ 30% ብቻ ነው ያለፉት የሚል ሀሳቦች ይነሳሉ። ለዚህ ደግሞ እንደ ምክንያት የሚነሳው የትምህርት ጥራት አለመኖሩ ጋር ተያይዞ ነው የሚል ምክንያቶች በስፋት ሲነሱ ይታያል። እና ምናልባት እነዚህ ምክንያቶችና አጠቃላይ የተማሪዎች መውደቅና የሚሰጠው ምክንያት ምን ያህል የተመጋገበ ነው? ተማሪዎችንስ በዚህ ልክ እንዲወድቁ ማድረጉ አግባብ ነው ወይ?
ፈተና የሚሰጠው group እና process ኡን ይዞ የሚያስተምረው group መናበብ መቻል አለባቸው። Okay፣ ውስጡ ያለው የሚያመርተው ማምረቻው መሳሪያው ምናምኑ ውስጥ ያለውን ነገር criteria አውጥተህለት በዚህ መልክ መደረግ አለበት ብለህ invest አድርገህ ጥሩ እየሰራ ከሆነ examination ሰዎች የሚወድቁበት ምን ምክንያት የለም። Suddenly ግን ስታሰራው ቆይተህ በተወሰነ level ቆይ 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 ፈተናውን አካባቢ ላይ standard ኡን high አደርጋለሁ ብትል ትቸገራለህ። ለተወሰነ ጊዜ ትቸገራለህ። በ pipeline ላይ ያለው፣ በመማር ማስተማሩ ላይ ያለው still impacted ሆኗል already በ process ኡ። ያን ከታች እያጠራሁት እመጣለሁ ካልክ የተወሰነ ጊዜ ብቻ ትቸገርና ኋላ ሁለቱ ይስተካከላል። አሁን ያለኝ ችግር እኔ አንዳንድ ጊዜ ዝም ብዬ ስመለከተው ፈተናው መኖሩ ምናምኑ አይደለም እኔ ችግሬ። Okay፣ system ኡ ለዛ ፈተና የሚያበቃ system ነው ወይ ያለው? Infrastructure ኡ እንደዛ ነው ወይ ያለው? ይሄን እስካላሻሻልን ድረስ ፈተናው ለተወሰነ ጊዜ እየከበደ መሄዱ የማይቀር ነው። አባባል ገብቶሃል? ስለዚህ ምክንያቱ ማን ነው? የጥራት የትምህርት መውደቅ ምናምን ምናምን የት ነው ስትለኝ እከሌ ብዬ አንድ ቦታ ልሄድ አልችልም። ወይም መንግስት ወይም ሌላ ቦታ አንዳንድ ሰዎች እንደሚሉት አይ ትምህርት ቤቶቹ ናቸው ወይ አስተማሪዎች ናቸው ምናምን፣ no። Quality የሚመጣው ቅድም እንዳልኩ የብዙ ነገሮች ቅንጅት ነው። አንዳንድ ጊዜ የአንድ ነገር ጥንካሬ፣ የአንድ ሰንሰለት ጥንካሬ የሚለካው በአንዷ ቀለበት ጥንካሬ ነው። ከሰንሰለቱ ውስጥ አንዷ የተሰበረች ብትሆን ስትጎትተው እሷ ፍልቅቅ ትላለች፣ ይከፈታል። አባባል ገብቶሃል? ስለዚህ ይሄ ሰፋ ብሎ time ወስዶ የሚደረግ ነው። ስለዚህ ትምህርት ሚኒስቴር ነው ያጠፋው፣ አስተማሪ ነው ያጠፋው፣ institution ነው ያጠፋው ብለህ label ማድረግ የለብህም። የጋራ problem ነው። Problem ኡን አውቀነዋል። Actually ከየትም ይምጣ ከየትም problem ኡን ማወቁ ራሱ የመጀመሪያው step ነው። አውቀነዋል። አሁን የተቸገርነው ምንድን ነው? Blame ማድረግ፣ ይሄ ነው፣ ያን ነው፣ ያን ነው፣ አንተ ይሄን አበላሽተሃል፣ በፈተና እጥለዋለሁ ወይም ደግሞ ይሄ መሆን የለበትም። System ኡ ችግር እንዳለው recognize አድርገናል። ለብዙ ጊዜ የቆየ system ነው። በ manufacturing industry ውስጥ ገብተህ አንድ ስታመርት የነበረው ነገር የሚሰጥህ አንድ የተወሰነች መለኪያ ማሟላት ከሆነ suddenly መለኪያውን ብትለውጠው ኢንዱስትሪው እንትን ውስጥ ያለውን product ሳትቀይረው ትጥለዋል። የሚታየኝ እሱ ነው። የኔ worry እንዴት አድርገን እናሻሽል ውስጥ ያለውን system ልጆቹ የበቁ እንዲሆኑ filter እያደረኩ ሄዳለሁ ካልክ 100 ልጆች አምጥተህ 90ዎችን እየጣልክ 10ሩን ብቻ እየወሰድክ የምትሄድ ከሆነ 90ዎቹ እኮ እዚሁ ሀገር ነው ያሉት።
እነ 90 በጣም ይበዛሉ። Okay፣ እንዴት ነው የሚሆነው?
እንግዲህ ዶክተር፣ እንደሚታወቀው በኢትዮጵያ ውስጥ በርካታ ተማሪዎች በየዓመቱ ተመርቀው በመቶ ሺዎች የሚሆኑ ወደ ገበያው ይቀላቀላሉ። ነገር ግን ደግሞ በተቃራኒ አቅጣጫ እነዚህ ተማሪዎች ስራ አጥ ሆነው ስራ ሲፈልጉ ስራ በማያገኙባቸው ሁኔታዎች ይፈጠራሉ። ይህም ደግሞ በትምህርት ስርዓቱ ላይ በራሱ የሚፈጥሯቸው የራሱ ተጽዕኖች ይኖራሉ። በሌላኛው አቅጣጫ ደግሞ በቀጣሪ የሚባለው ኢንዱስትሪ ሴክተር ደግሞ የተማረ የሰለጠነ ብቁ ኃይል እያገኘ አለመሆኑን ሲያነሳ ይታያል። በአንድ በኩል ላይ ተመርቆ ከዩኒቨርሲቲ የሚወጣ በርካታ ስራ አጥ ወጣት ባለ፣ በሌላ በኩል ላይ ደግሞ ብቁ የሰለጠነ ሰው ኃይል ላገኝ አልቻልኩም የሚል ደግሞ ኢንዱስትሪዎች አሉና እነዚህ ሁኔታዎች፣ እነዚህ መተላለፎች እንዴት ሊፈጠሩ ቻሉ? እነዚህንስ እንዴት ማስታረቅ እንችላለን?
ኢንዱስትሪ ይነሳና ልቀጥር ፈልጌያለሁ፣ ግን ጥሩ quality ያለው አላለም፣ ጥሩ በጥራት መልክ የተማረ ወይም ደግሞ qualified የሆነ ልል የምፈልገው አላገኘሁም ይላል። ይሄ የእሱ አባባል ነው አይደል? Okay። በሌላ በኩል ደግሞ ስትሄድ ተማሪውና ምናምን ስትመለከት እኛ እኮ ሰርቲፊኬት አለን፣ ሁሉ ነገር አለን፣ exit exam አልፈናል፣ ሁሉ ነገር አለ፣ ግን እንቀጠርበት አጣው ይልሃል አይደል? ያም አለ አይደል? ያ አይደለም ሁለቱም ጋር ያለው ችግር። ኢንዱስትሪው ስላልሰፋ በብዛት absorb አያደርግም። Okay፣ በብዛት absorb አያደርግም። ኢንዱስትሪው ሰፊ ቢሆን ኖሮ higher የሆነ skill የሚፈልጉትን higher የሆነ ስራ የሚሰራው ኢንዱስትሪ ይቀጥራቸዋል። Lower level የሆነ skill የሚያስፈልገው ሲሆን ሌሎቹንም absorb ያደርጋቸዋል። ስለዚህ የምትተወው ሰው አይኖርም ነበር ኢንዱስትሪው ሰፍቶ ቢሆን ኖሮ። ሁሉም ሄዶ አንድ አይነት ቦታ ላይ አይደለም የሚገባው። እንደ skill ኡ ሄዶ ይቀጠር ነበር። Unfortunately ያለ የለንም። ኢንዱስትሪዎቹ ትንሽ ከሆኑ በጣም highly qualified የሆኑት few ዎች ይቀጠሩና ሌላው ሳይቀጠር ይቀራል። ባለ ገብቷል። Alright። ሁለተኛ ኢንዱስትሪው እነዛንም highest ናቸው የምትሏቸውን መርጦ ከወሰደ በኋላ ውስጥ ገብቶ ሲሞክራቸው በሚፈልገው level አልደረሱለት፣ የጠበቀውን ነገር አይሰሩለትም። እዛ ላይ ነው የሰጣችሁኝ product quality ው ጥሩ አይደለም፣ የማይመጥን ነው ከምትሉት ጋር ሊልህ ይችላል። ያ product ኣችን እንዲሻሻል የሚመጣ input ነው፣ አስፈላጊ ነው። የእኛ ግን ስናወራ ስንነጋገር ምናምን ሌሎቹ የተመቻቸው ሀገሮች እንደሚያደርጉት quality እኮ ወድቋል ምናምን፣ ኢንዱስትሪ ማደግ አለበት ሁሉን absorb ማድረግ እንዲችል እንደየ level ኡ። ትምህርት ቤቶችም ሁሉም አንድ አይነት የሆነ quality ትምህርት ተማሪዎች ሊያወጡልህ አይችሉም። ልክ እንደ ኢንዱስትሪ የተለያዩ ናቸው። አዲስ አበባ ዩኒቨርሲቲ የራሱ የ75 ዓመት experience አለው። ሌላ 10 ዓመት የሆነው አለ፣ ሌላ 2 ዓመት የሆነው አለ፣ ሌላ 5 ዓመት የሆነው አለ። አላለም በሚወጡበት ጊዜ ሁሉም እኩል ሆኖ አንድ አይነት product ሆኖ ሊወጡ አይችሉም። ገብተዋል። ግን የተወሰነ minimum requirement እንዲያሟሉ ይጠበቃል። ያን minimum requirement ሳያሟሉ ሲቀሩ ነው ከስታንዳርዱ ዝቅ ብለዋል የሚባለው። የሚሻለው word ኡን quality የሚለውን word እንትን በማለት ፈንታ በሌላ substitute አድርጎ ስታንዳርድ አላሟሉም፣ expectation የሚያሟላ አይደለም፣ satisfactory አይደለም እያልክ ማውራቱ የተሻለ ነበር። ምክንያቱም quality ትልቅ word ስለሆነ በጣም ከበድ ያለ ብዙ ነገሮችን ሊይዝ የሚችል ስለሆነ እና የ quality መለኪያው ዝም ብሎ እንደዚህ በቀላሉ exam በመስጠት ነው። ፈተና አለፈ፣ ስታንዳርዱን አሟልተዋል ብትለኝ ቆንጆ ነው። ከዛ ዘለህ ሄደህ ግን quality ያለው ነገር ነው ምናምን በምትልበት ጊዜ አልተሞከረም። ያን ወስደህ ሞክረኸው ስራ ሲገባ quality ያለው ስራ እየሰራ ነው በምትልበት ጊዜ ነው። ያኛው ቅድም አንተ እንዳነሳው በ theory በምናምን በ classroom ጎበዝ ልጅ ነው አይደል? ያን ወስደህ ክህሎት ሲጨምርና practice ስታደርገው ነው wisdom ኡ የሚመጣው። የዛን ጊዜ ነው። የመጀመሪያው እውቀት ነው። ያን እውቀት በ practice ስትለው wise እየሆነ ይሄዳል። Wisdom ይፈጠራል፣ እድገት ይመጣል። Civilization የሚያያዘው ከእሱ ጋር ነው።
በኢትዮጵያ ውስጥ በርካታ ዲግሪ ያለው ወጣት ማስተርሱን የሚሰራ እንዲሁ ወጣትና ዶክተሬትም ያላቸው የማህበረሰብ ክፍሎች በስፋት እየጨመሩ ነው ያሉት። እና ከዚህ ጋር በተያያዘ በአጠቃላይ የዩኒቨርሲቲዎችም የዲግሪ አሰጣጥ ላይ እንዲሁ ጥያቄ የሚነሳባቸው ሁኔታዎች አሉ። ከዚህ ጋር በተያያዘ ዲግሪና ማስተርስ ረከሰ የሚሉ አስተያየቶችም በማህበረሰብ ውስጥ ሲሰጥ ይታያል። እና አጠቃላይ ግን በኢትዮጵያ ያለው የዚህ የትምህርት አሰጣጡ ሂደቱን እንዴት ይገመግሙታል? እንዴት ያዩታል?
የኢትዮጵያ ሕዝብ ቁጥር 25 ሚሊዮን ነበር አልኩ። አሁን 125 ሚሊዮን ገደማ ነው ወይ 120 ነው በለው። አገሪቷ ረከሰች እንደ ቁጥሩ ስለበዛ እንደ ብሎ። ስለዚህ ዲግሪዎች በብዛት ቢኖሩ ረከሱ ማለት ነው እንዴ? ይህ እኮ ሌላ ነገር ነው። ስለዚህ በሱ ላይ እንትን አልሄድበትም ለማለት ፈልጌ ነው። እና ብዙ ቦታ ላይ ልትል የፈለግከው ምናልባት የዲግሪ አሰጣጡ system ጠበቅ ያለ አይደለም፣ ስታንዳርድ የሚያሟላ አይደለም። As a result ከዲግሪዎቹ ውስጥ የተወሰኖቹ ዲግሪዎች በተፈለገው level የደረሱ አይደሉም ብትለኝ ይገባኛል። Okay፣ እንጂ ቁጥሩ masters degree ያገኘው ህዝብ በብዛት አለ፣ therefore ረከሰ ልትለኝ አትችልም። በደንብ ያገኙ ከሆነ እየበዙ ሲሄዱ የምንጠብቀው እሱ ነው። ብዙ ህዝብ ዲግሪ እንዲኖረው፣ ብዙ ህዝብ እንዲያውቅ ነው አይደለም እንደምንፈልገው። ችግሩ ያነ ዲግሪ የምንለው ነገር የ quality ጉዳይ ወይም የስታንዳርድ ያሟላ ነው የሚለው ላይ እየጠነከርን መሄድ አለብን። አንዳንድ ሀገሮች እኮ በትምህርት ብቻ ከሄድክ ናይጄሪያን ውሰድ፣ ስለ ዲግሪ የምታወራ ከሆነ። አፍሪካ ውስጥ እኮ ናይጄሪያ በዲግሪ በሽ በሽ እኮ ነው። ሰው እኮ በጣም የተማረ ህዝብ እኮ ነው። በዛው ልክ ነው ወይ ሀገሪቷ ያለችው ስትል አንድ ላይ አይደለም። ገብቶሃል? እና ረክሷል ብዬ አላስብም። ረከሰ ዲግሪ ምናምን የሚለው ይህቺ የሚባለው የሚዲያ ቋንቋ ምንድን ነው? አይ ዝም ብሎ እኮ የተወሰነ institution ተማሪው ሳያሟላ ዝም ብሎ እየሰጠው ነው። Okay፣ ይህ የለብ ለብ አይነት አሰጣጥ አለ። ያ ትክክል ነው፣ ያረክሰዋል። ምንም ጥያቄ የለውም። ምንም ጥያቄ የለውም። The same thing with other industries too። ትምህርት ላይ በጣም focus የምናደርገው damage ስለሚያደርግ ነው፣ society ውን damage ስለሚያደርግ ነው እንጂ በሌላ service ብትሄድ፣ ሆስፒታል ብትሄድ የምታገኘው service አንዳንድ ቦታ ላይ ፍጹም የማይመጥን ሊሆን ይችላል። Quality ው፣ standard ኡ፣ አሰራሩ ትክክል አይደለም ልትል ትችላለህ። ግን ያቺ የአንተ አንድ incident ነች፣ ብዙ damage አታመጣም። ይሄኛው ግን እውቀት ነው። የምትለካው 25 ዓመት፣ 30፣ 40 ዓመት ከሆነ በኋላ ነው እንትኑ። ስለዚህ ጥንቃቄ ያስፈልገዋል። የሁሉ ጫጫታ የመጣበት ምክንያት ይሄን damage ካደረግን ሌላውን ሁሉ damage ያደርገዋል። የሁሉ ምንጩ እውቀቱ ምናምን የሚመጣው ከዛ ስለሆነ የሚል ነገር ስለሆነ ነው focus ኡ ኃይለኛ የሆነው እንጂ ገንጥለህ የምታየው ነገር አይደለም። ስለዚህ quality የትም ቦታ ላይ ነገሮች የምንሰራቸው ሁሉ የተወሰነ ስታንዳርድ ማሟላት አለባቸው። ስታንዳርዱን ስታሟላ በዛ መስፈርት quality ያለው excel አድርጓል ልትል ትችላለህ። ስለዚህ ትምህርት ላይ ያለው of course focus ያስፈልገዋል፣ ምን ጥያቄ የለውም። More focus ትምህርት ላይ መሆን አለበት። ግን በመንጫጫት መንጫጫት፣ መነጋገር፣ discuss ማድረግ፣ ነገሩን ማውጣት ወርቅ ነው፣ አንድ ነው። ለ solution ይጋብዝሃላ። ግን በማውራት ብቻ ወይም politicize በማድረግ ብቻ አይደለም ነገሮች ሊሰሩ የሚችሉት። መውጣታቸው ጥሩ ነው። ከዛ በኋላ what do you do?
ምሁርነት በእርሶ አገላለጽ፣ በእርሶ አረዳድ ምን ማለት ነው? መገለጫዎች ውስጥ ምንድን ናቸው?
በእኔ አረዳድ እንደዚህ አድርጌ ላስረዳው፣ እኔ የሚገባኝን። እኔ philosopher አይደለሁም። ምናልባት ያ ጥያቄ ለ philosopher ለሆኑ ሰዎች ብታቀርበው በደንብ አድርገው define ሊያደርጉልህ ይችላሉ። እኔ እንደሚገባኝ አረጋ ግን አንድን የተወሰነ እውቀት ለማግኘት፣ ሙያ ለማግኘት፣ skill ለማግኘት necessarily በ classroom ብቻ ልትወስነው አትችልም በትምህርት ቤት። Okay። የአሁኑ አይነት የመንግስት ትምህርት ቤቶች፣ አሁን የምንላቸው ዩኒቨርሲቲዎች ሳይኖሩ ሀገራችን ነበረች። በዛን ጊዜ የቤተ ክህነት፣ የሃይማኖት ምናምን ትምህርት ቤቶችም ነበሩ። እሱም ትምህርት ቤት ነው። ከሌላው ከ mass ኡ የተወሰነ እውቀት የሚሄድበት ማለት ነው። ስለዚህ ምሁር ነኝ ለማለት ስታስብ እከሌ ምሁር ነው በሚባልበት ጊዜ ጥሎብን አሁን የምንለው PhD አለው፣ ማስተርስ አለው፣ በትምህርት ቤት ሄዷል፣ ይህን ዲግሪ አግኝተዋል፣ ይህ ምናምን የሚለውን ለምሁር ሰጠን። ይሄ አደገኛ ነው ብዬ አስባለሁ። በእኔ እምነት የተማረ ሰው ነው ብዬ እንትን ወስደው necessarily የ classroom environment ላይ ብቻ የወጣውን አይደለም። Okay፣ ከተቻለ በሌላው በኩል ያለውንም እውቀት ያጣመረ ቢሆን ይመረጣል። ለምሳሌ እኛ ባህል አለን፣ culture አለን፣ history አለን፣ ምናምን አለ። እያንዳንዱ ሀገርም አለው። በዛ የነበሩትን wise ነት እውቀቶች recognize ያደረገ፣ በ classroom አካባቢ ደግሞ ገብቶ ሲማር እነዛን ያዳበረ ሆኖ የወጣ ከሆነ ለእኔ ምሁር ነው። እነዛን dismiss የሚያደርግ፣ ስለ እነዛ የማይናገር፣ ስለ ሌሎች እውቀቶች example አድርገር agriculture ትምህርት ቤት መውጣ በሆን ዛሬ እኔ ዲግሪ ይዤ እና በዛ ሙያ ላይ ወድጀው የወጣ ከሆንኩኝ እርግጠኛ ነኝ ዩኒቨርሲቲ ስማር እዛ ዲግሪን በማርበት ጊዜ ስለ አዲስ አይነት አመራረት፣ ስለ ምሽኖች አላለም የመጠቁ ነገሮች textbook ስለሆነ ምናምን ስለ ምሁራን ስለሆነ ነግረውኛል። Okay፣ አሁን ለስራው በመውጣበት ጊዜ field ኡ ለእኔ የሚሆን አይደለም። ስለ በሁለት በሬ ስለሚያርሰው ገበሬ አይደለም ሲያስተምሩኝ የነበረ፣ ያነ backward ነው ብለው ትተውታል። Okay, alright፣ ትንሽም ተምሬ ይሆናል ስለሱ፣ ግን ወጥቼ ለእሱ የምጨምርለት ነገር ይዤ አይደለም የወጣሁት። Okay፣ ለራሴ የሚሆን research የምጽፍበት፣ ሌላ theory የማደርግበት ምናምን ይዤ ወጣና የ agriculture ምሁር ሆናለሁ። Okay፣ ሌሎች ሌሎች ቢሮ ላይ ሆነ የሚሰሩ ነገሮች። ስለዚህ ያ የሆነበት ምክንያት ያ የወጣው graduate ያኛውን ስራ መስራት ጠልቶ አይደለም። የለም በትምህርቱ ላይ mechanized የሆነ እርሻ ምናምን የሆነ እርሻ ብለው አስተማሩት እንበል። ሲወጣ ያንን ነገር ካላየው እና እዛ ቦታ ሄዶ participate ማድረግ የማይችል ከሆነ still ይቸገራል። አባባሌ ገብቶሃል። ስለዚህ የሀገራችን በ development ላይ ገና ያለች third world country አይነት ነገር እስከሆነች ድረስ ያን recognize አድርጎ relevance የምንለው relevant ለሆነ ላለው ለተጨበጠው ነገር ሊያግዙ የሚችሉ graduates ነው መፍጠር ያለብን። እንደ level ኡ necessarily ሁሉም ባለ ዲግሪ መሆን የለበትም። Why shouldn't it be የ2 ዓመት የዲፕሎማ ኮርስ? ለምንድነው የ1 ዓመት TVET የምንለው ማለት ነው? አለ ከተባለ ኢንዱስትሪው ለዛ የሚመች ነገር ማድረግ ይኖርብሃል ብዬ አስባለሁ። እና አንቆ የያዘን የ infrastructure፣ የኢኮኖሚ ነገሮች ካልተሻሻሉ ሁሉም produce እያደረገ ትምህርት ቤት ልክ እንደ ማንኛውም production ተማሪዎችን ያወጣል። ሄደህ አንተ ሚሪንዳ ጠርሙስ እንትን አምርተህ አምርተህ ብታወጣ consume የሚያደርገው ከሌለ ምናምን የሚያደርገው ከሆነ የአንተ ቆንጆ የሆነ ፋብሪካ መኖር ትርጉም የለውም። አይደለም እንዴ? ወይንም የምታወጣት ትንሽ ሆኖ market ኡ ትልቅ ሆኖ እጥረቱ ጥሩ አይደለም። እና እኛ የምናወጣቸው ልጆች በሁለት ነገር፣ አንደኛ ኢንዱስትሪው absorb ሊያደርጋቸው ይገባል። ኢንዱስትሪ የምንለውን እኛ ማስተካከል ይኖርብናል። ለተማሪዎቹ relevant የሆነ ቦታ ላይ ሄደው እንዲሰሩ ከተፈለገ ሁለቱ መናበብ መቻል አለባቸው። ታስታውስ እንደሆነ የ agriculture መር የሚባል ፖሊሲ ነበር ባለፈው ዘመን። እሱ ከሆነ አላማው ቆንጆ ነው፣ ወደዋለሁ። ምክንያቱም ይሄ agriculture ሀገር ነው። ከልቤ ነው የማምነው እኔ agriculture ላይ አልሰራንም። አገሪቷ የ agriculture አገር ሆና transform ልናደርግ የፈለግነው ትንሽ መሬት እየወሰድነው ዋይደን እሷን mechanize በማድረግ ምናምን በማድረግ ብቻ ነው ልንሄድ የፈለግነው። እኔ ደግሞ የምለው minor የሆነ improvement አሁን በብዛት በብዙ ሺህ የሚቆጠረው በሁለት በሬ የሚያርስ ስለሆነ ያችን እንዴት እናሻሽላት የሚል ነገር ያስፈልገናል ብዬ አስባለሁ። እና እየጠበቅን አገሪቷ ኢንዱስትሪው ሲያድግ ትምህርት ቤቱ ትምህርቱም graduate ማድረጉን አያቆምም፣ ገበሬውም ማረሱን አያቆምም፣ ያኛውም ኢንዱስትሪውም ባለው ቀስ እያለ ማደጉን እንትን። ስለዚህ አብረን ስላላደግን issue አለው። የ IT professionals በብዛት እናስተምራለን አይደለም? ቆንጆ ነው። ማን ይጠላል መማር? ግን ወጥተው ስራ አላቸው ወይ? እነሱ የሚሰሩት entrepreneur ለምን አትሆንም? ለራስህ ፍጠር ትለዋለህ። ይህ ይሰባሰቡና ትንሽ ትንሽ ይከፍታሉ። ከዛ በኋላ customer ማግኘት አለባቸው። የት ያምጡት customer? Base ስላልሰፋ ባልገብቷል። ስለዚህ ምን ታደርጋለህ? አሁን ቅርብ ጊዜ እንደተደረገው እንደ እነዚህ ልጆች እኮ international ስራ ሊሰሩ ይችላሉ። የሀገራችን ኢንዱስትሪ አድጎ absorb ሊያደርጋቸው ካልቻለ ውጭ ሄደው እንዲሰሩ ማመቻቸት ይኖርብናል። ብሉምበርግም በለው፣ ህዋዌም በለው፣ ማስተር ካርድም በለው፣ እነዚህ ሁሉ እየመጡ ልጆች የሚፈልጉበት ምክንያት እንደ ሀገርም እንደሱ ነው። ማአት ሰው አላቸው፣ ማአት ወጣቶች አላቸው። በሶፍትዌር ምናምን skill ኣቸውን ያሳደጉ exportable የሆነ ክህሎት እውቀት አገኙ። ያን መጀመሪያ ተምረህ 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 መጨረሻ ላይ አላማው በስራ ላይ መዋልና ራስህን ማገዝ ነው አይደለም? ሀገርን ማገዝ ነው አይደለም? Okay። ስለዚህ የ IT professionals በብዛት አይኑሩ ሳይሆን መጨረሻ ላይ ምንድን ነው የሚሆኑት ብለህ ማሰብ አለብህ። ያን ቀዳዳ ማመቻቸት አለብህ። ብዙ ልጆች በነርስነት graduate ያደርጋሉ እዚህ ሀገር። ፊሊፒኖቹን ብትመለከታቸው አሜሪካ ሀገር ሄደህ፣ ሳውዲ አረቢያ ሀገር ሄደህ፣ ሌላ ሀገር ሄደህ ሆስፒታል ውስጥ ገብተህ የ nursing ምናምን ምናምን የሚባለውን ስራ፣ ከዶክተርነት በታች ያለውን ስራ በብዛት ማን ነው የሚሰራው አሜሪካ ውስጥ ብትል Filipinos ናቸው። How do they do that? አየህ፣ ህዝብ አላቸው፣ ነርስ ማስተማር ይችላሉ፣ ግን ኢንዱስትሪያቸው absorb አያደርግም እነዛ ልጆች። ስለዚህ market ፈለጉ፣ ያችን ነገር አገኙ፣ requirement ቷን አሟሉ፣ የአሜሪካን ምናምን ልጆቹን license እንዲያገኙ ያደረጉ፣ ኤክስፖርት ያደረጓቸው። ገብተዋል። የተወሰነ ጊዜ ወደኋላ ብትመለስ ኢትዮጵያ ውስጥ አንድ ኢትዮጵያዊ ወጥቶ ውጭ ሀገር መቅረት እንደ ወቀሳ እንዳልባሌ ነገር ነበር የሚታየው አይደለም? አሁን ደግሞ በተቻለ መጠን ውጭ ሀገር ለምን አይሰራም? ውጭ ሀገር ቢሰራ at least remittance ይልካል፣ ያግዛል። Okay፣ አሜሪካ ሄዶ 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 ኢትዮጵያ ሁሉ በብዛት ቢሄድ፣ senator level ቢደርስ፣ ሚኒስተር ቢሆን እዛ አካባቢ፣ የ governor ቢሆን እዛ አካባቢ ለሀገራችን ጥሩ ነው መጥፎ ነው? ጥሩ ነው። ከዚህ ሊያገኝ ካልቻለ brain drain የሚባል ነገር የነበረበትን ዘመን አስታውሳለሁ። ያሉንን እውቀቶች በሙሉ ሌሎቹ ወጡብን ያልንበት ዘመን ነበር። አሁን ግን ብዙ ነው የምናመርተው። ብዙ የምናመርት ሆነን absorb ማያደርገው ከሆነ ኢንዱስትሪው ወይንም ያለው እንትን ለውጭ ሊሆን የሚችሉ ትምህርቶችን መስጠት አለብን ብዬ ያምናለሁ እንጂ ዝም ብለህ ጥለኸው ይህን ያህል ወደቀ ብለህ ከዛ በኋላ ignore የምታደርገው ከሆነ retool እንዲያደርግ ማድረግ አለብህ ሰውየው skill ኡን so that ልትጠቀምበት እንድትችል ውጭ ብዬ አስባለሁ።
ከቅርብ ጊዜያት ወዲህ እንግዲህ የከፍተኛ ትምህርት ተቋማት ራስ ገዝ እንዲሆኑ ጥረቶች እየተደረጉ ነው ያሉት። ከዚህ ውስጥ ደግሞ የአዲስ አበባ ዩኒቨርሲቲ አንጋፋው የሀገራችንን ከፍተኛ ትምህርት ተቋም በፊት አውራሪነት ይህን እየመራው ነው ያለው እና አጠቃላይ የራስ ገዝ ዩኒቨርሲቲዎች መስፋፋት ደግሞ ተቋማት ወደ ራስ ገዝ የትምህርት ተቋማት ወደ ራስ ገዝ የመቀየራቸውን ሂደት እርስዎን እንዴት ነው የሚረዱት? ምንስ ይዞ ሊመጣ ይችላል ብለው ያስባሉ?
ስለ autonomy በአሁን በትምህርቱ ዓለም ላይ ያለን ሰዎች ስንነጋገር አንድ አይነት አቋም አለን ብዬ አላስብም። ሁሉም የራሱ የሆነ ሀሳብ አለው። Autonomous የሆነ ዩኒቨርሲቲ በመንፈሱም መጥፎ አይደለም። Practical ነው ወይ successful ይሆናል ወይ የሚለው በሂደት የምናየው ይሆናል። መንግስት እኔ እንደሚገባኝ ወደዚህ አቅጣጫ የሚሄድበት ምክንያት ሁሉን ነገር በ tax payer ገንዘብ ሰብስቦ ብዙዎቹን ነገሮች ሁሉ መንግስት እየሰራው መሄዱ ይከብደዋል in the long run። ከአሁኑ ጀምሮ የተወሰኑት ነገሮች ራስ እንዲችሉ privatize እንዲሆኑ ምናምን ማድረጉ በመንፈሱ ትክክል ነው ብዬ አስባለሁ። ችግሯ የምትመጣው timing ኡና practicality ው ያዋጣል ወይ ያስኬዳል ወይ ነው። ቅድም እንዳልከው አሁንም ይህም experiment ነው። ስለዚህ አዲስ አበባ ዩኒቨርሲቲ ይሄን ነገር implement ለማድረግ እየታገሉ እንደሆነ አውቃለሁ።
መሞከር፣ experiment ማድረግ፣ መሄድ ጥሩ ነገር ነው፣ ዝም ብለህ ከማየት። ምክንያቱም ያዋጣል ብሎ ስላሰብክ ነው የምታደርገው። አያዋጣህም የሚል ሰው ሊኖር ይችላል አለ። አይ የለም ያዋጣኛል ያለው መሞከር አለበት። ሙከራው የዛንን ነገሩ ጥሩ ነው ብዬ አስባለሁ። በአሁኑ ጊዜ ይሄ ነገር እንዴት ነው concern አለ ወይ ብትለኝ፣ yeah, I do have concern። Autonomous ቢሆን ወዳለሁ። ራስን ቢችል ጥሩ ነው። ለትምህርቱም ለ academics ም ቆንጆ ነው። ብዙ የመንግስት ተጽዕኖ ባይኖርበት ደስ ይለኛል። ተጽዕኖ የመጣው because of tax payers ከዛ ስለመጣ ነው የሚለው ከዛ ቢላቀቅ ደስ ይለኛል። ከዛ መላቀቅ ጋር ተያይዞ የሚመጡ freedom ኦች ስላሉ ፈታኝ ይሆናል ብዬ የማስበው በአሁኑ ጊዜ ያለው የሀገሪቷ ወጣቶች ወይም ወላጆች የመክፈል ችሎታ በ tuition ከሆነ የምትተዳደረው ዩኒቲ ዩኒቨርሲቲ ላይ ስለማየው ነው። በዛ ገንዘብ በመሰብሰብ ብቻ እና የተወሰኑ grant ኦች ምናምን በማግኘት ብቻ አንድ ትልቅ ዩኒቨርሲቲ በዛ መልክ ሊጓዝ ይችላል ወይ የሚለው ትንሽ አላለም ጥያቄ ምልክት አለው ጭንቅላቴ ጋር። የሚሰሩ ሰዎች ከኔ የተሻለ ያውቃሉ ብዬ አስባለሁ። ሁለተኛ ወይም hybrid ያደረጉት ሊሆን ይችላል። ሁለተኛ ሊከፍሉ ያልቻሉ ኢትዮጵያውያን ቤተሰቦች ቢኖሩ ወይም ወጣቶች ምንድን ነው የሚደረጉት? አዲስ አበባ ዩኒቨርሲቲ መግባት እፈልጋለሁ፣ መማር የምፈልገው የዚህ አይነት ትምህርት ነው፣ የሚሰጠው እዛ ቦታ ብቻ ነው ብል ምንድን ነው ያለኝ እድል? As an Ethiopian scholarship ሰጥ ይሆን ዩኒቨርሲቲው? የተወሰኑትን በዛ መልክ ይቀበል ይሆኑ? አላውቀውም፣ detail የለኝም። ስለዚህ ይቺ አይነት አካባቢ ላይ ያለችዋ ትንሽ ታስቸግረኛለች። አሜሪካ ኖሬያለሁ። Autonomous የሆነ አሁን እንደዚህ በሚያስቡት መልክ ያለ ዩኒቨርሲቲ የማውቀው የለኝም። State university ከተባለ state ኡ የተወሰነ percentage ከባጀቱ ውስጥ state ኡ ካሊፎርኒያ ከሆነ የካሊፎርኒያ state ለዛ state university የተወሰነ seed money እንዲሆነው የተወሰነ percentage of the budget state ኡ ይሰጠዋል። ከዚያ ቀጥሎ ደግሞ alumni የሆኑ ሰዎች፣ philanthropic የሆኑ ሰዎች ያን institution ወይ ተምረውበታል ይወስዱትና constant የሆነ source of income ይሆኑታል። ያን ይወስዳል። በሶስተኛ ደግሞ አሁን እንደሚደረገው ከሚያስተምራቸው ተማሪዎች ከ tuition ከምናምን ምናምን expand አድርጎ ከዛ ያገኛል። ሌላው በአራተኛ ደረጃ ደግሞ የተወሰኑ ከኢንዱስትሪ ጋር የተያያዙ linkage ያሉ ገንዘብ ሊያመጡ የሚችሉ ነገሮች ይፈጥራል። ይሄ በሚሆንበት ጊዜ ይህን ሞክረውት ሞክረውት completely state ዩኒቨርሲቲዎች autonomy ሊሆኑ አልቻሉ፣ autonomous ሊሆኑ አልቻሉ። ምክንያቱም still ያን seed money ያስፈልጋቸው። ከዚህ የሚደረገው በዛ መልክ ነው ወይ ወደዛ አቅጣጫ ይኖረዋል something of that nature ብዬ አስባለሁ። Detail ኡን ስለማላውቀው አይ ካኖት ቴል ዩ አ ሎት። ሶ የስ autonomous ቢሆን የግል አይደለን እኛ ያለነው እዚህ ዩኒቨርሲቲ ወደዚህ ይሆናሉ 100% ለማለት ይቸገራሉ። ምክንያቱም አዲስ አበባ ዩኒቨርሲቲ ያለውን infrastructure ቤት ምናምን ምናምን የ public ሀብት ነው። Okay, alright። ስለዚህ ያን አስበው ወደፊት የሚሄዱትን more dependence ጥገኝነት ከመንግስት ሳይሆን ማገዝ የተወሰነው ወጪውን የተወሰነ እንትን ማገዝ የሚያስችላቸው። ሌላው academic free እንትን የተወሰነ የአሰራር freedom ደግሞ አለ። Autonomous ስትሆን የገንዘቡ ብቻ አይደለም። Okay፣ በራስ ገንዘብ የማዘዝ፣ እቃ የምትገዛውን፣ ሰዎችን የራስ የመቅጠሪያ መንገድ አወዳድር መምህራን መቅጠር፣ እንደዚህ እንደዚህ አይነት freedom ኦች ውስጡ አለበት ብዬ አስባለሁ። ይሄም በ positive መልክ ነው የምመለከተው። አንድ ቦታ ላይ ብቻ ሁሉም ነገር እየተቀጠረልህ በ civil service ምናምን የሚለው ነገር ውድድርን encourage አያደርግም ብዬ አምናለሁ። ስለዚህ ያችኛዋ ቆንጆዋ part ነች። እነሱ ባላቸው እንትን ማዘዝ መቻላቸው፣ የሚፈልጉትን መቅጠር፣ ባጀታቸው የሚለው ነገር ከሆነ ያለው እዛ ውስጥ ይሆናል ብዬ አስባለሁ። እኔ ያ ቆንጆ part ነው። Concern ኡ ያለው again ዞሮ ዞሮ ለማን ነው ዩኒቨርሲቲ የተቋቋመው? ለተማሪዎች ነው። እነዚህ ተማሪዎች ከመቀበል አኳያ ትንሽ ልዩነት እንዳይፈጠርና የሚችሉት ብቻ እየገቡ የማይችሉት ምናምን እንዳይሆን ጥንቃቄ ያስፈልጋል ብዬ አስባለሁ።
ዶክተር፣ በጣም መልካም ጊዜ ነበረ የነበረን። እንግዲህ የአዲስ ዓመት ዋዜማ ላይ ያለ ነው፣ የዘመን ድልድያችን ላይ እንገኛለን። ጳጉሜ ወር ላይ ነው ያለ ነው። እንኳን አደረሰዎት ለማለት እፈልጋለሁ።
እንኳን አብሮ አደረሰን። አንተንም እንኳን አደረሰ።
እኔም አመሰግናለሁ። እንኳን አብሮ አደረሰን።
እኔም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የቆያችሁት ከሀገር ቴሌቪዥን ወደ እናንተ ሲደርስ የነበረውን ልዩ የጳጉሜ የዘመን ድልድይ መሰናዷችን ነበረ። ዛሬ እንግዲህ ስለ ትምህርት፣ ስለ እውቀት ይጠቅማሉ፣ ያሻግራሉ ያልናቸውን ሀሳቦች ከዶክተር አረጋ ጋር ሆነን አንስተናል። ይስሐቅ አበበ ከእናንተ ጋር ቆይታ አድርጌያለሁ። አዲሱ ዓመት የሰላምና የጤና እንዲሆንላችሁ እመኛለሁ። መልካም ጊዜ።